የቦስኮ የልጆች ማዕከል የቴክኒክና ሙያ ማሰልጠኛ ተቋም በስሩ ሲያሰለጥናቸው የነበሩ ተማሪዎቹን አስመረቀ። ከፈረንጆቹ 2002 ጀምሮ በተለያዩ የሙያ ዘርፎች ስልጠና ሲሰጥ የነበረው የቦስኮ ልጆች ማዕከል ዘንድሮ ባካሄደው የ24ኛ ዙር የምርቃት ስነ ስርዓት ከ550 በላይ ተማሪዎችን አስመርቋል።
እነዚህን ልጆች ያስመረቅናቸው በሰባት የተለያዩ department ኦች ነው። በልብስ ስፌት አለን፣ በቆዳ አለን፣ በመኪና ጥገና አለን፣ በእንጨት ስራ፣ በኤሌክትሪክ ዝርጋታ፣ በሞባይል ጥገና፣ በብረት ስራና በምግብ ዝግጅት ልጆችን እያሰለጠንን እስካሁን ድረስ አቆይተናል። ዛሬም በእነዚህ ዘርፎች የተማሩ ተማሪዎች ናቸው የሚመረቁት። ሁሉም COC ተቀብለዋል። ዘንድሮ አሁን የካቲት ላይ ጀምረው ግንቦት ላይ ከጨረሱት በስተቀር በዚህ 2016 አጫጭር ኮርስ እነርሱም በሚቀጥለው ሳምንትና በ2 ሳምንታቶች ውስጥ COC ይቀመጣሉ። ሌሎቹ በሙሉ ግን የተቀመጡ ናቸው።
በአጭር ጊዜ ስልጠናው ተሳታፊ የነበሩትና ዘንድሮ ለምረቃ የበቁትም ተማሪዎች ከጽንሰ ሀሳብ እስከ ተግባርና በተለያዩ ተቋማት ልምምድ እስከ ማድረግ ስልጠናው ሲሰጣቸው የነበረ መሆኑንም ተናግረዋል።
ቆይታዬ በእውነቱ በጣም ደስ የሚል ነበረ። እኔ ምንም አጣው የምለው ነገር የለም። በእውነቱ ደስ የሚል ነበረ። ሁሉ ነገር የተሟላ ነው። ያው አስቤዛ ምንም ምንም፣ ያው እኛ ምግብ ዝግጅት ስለሆነ አስቤዛ ነው ዋናው እንትናችን። ስለዚህ አስቤዛ ምንም ጎሎብን አያውቅም፣ እግዚአብሔር ይመስገን። በብዙ ነገር በእምነትም በስነ ምግባርም ብዙ ታንጸን የወጣ ነው ብዬ እላለሁ።
ስለ ትምህርቱ በጣም አሪፍ ነው። ምንም የጎደለን ነገር የለም። ከ material እስከ ሁሉም ነገር አሪፍ ነው እና በጣም በዚህ ላይ በጣም teacher ኦችን ማመስገን እፈልጋለሁ።
አዎ፣ በዚህ በ3 ወር ጊዜ እጅግ በጣም የሚደንቅ ነገር ነው እኔ የተማርኩትኝ። ለምሳሌ ጧት ጧት morning thought አለ። በዚህ በ morning thought ላይ በጣም እኔ እስካሁን ያላነበብኳቸው መጽሐፎችን ታሪክ፣ የታላላቅ ምክሮችን፣ የታላላቅ ሰዎችን ምክር በሚገባ አግኝቼ፣ በተጨማሪ ደግሞ አርብ አርብ በሚደረገው የጽዳት ስራ ላይ ይሄ ቤቴ ብዙ አልሰራም እንዲህ አይነት ነገር፣ ግን እዚህ በጣም አዳብሬ ከዚያ ከወጣሁም በኋላ ይሄ ልምድ ሆኖብኝ ቤቴ እየተጠቀምኩ ነው። በተጨማሪም በትምህርት ቤት ውስጥ በሚካሄደው የስፖርት ጨዋታ ላይ ልጆችን በማበረታታት እኔም እንደዚሁ በመሞከር ያው ቆይቻለሁ ማለት ነው።
በነበረኝ ቆይታ ጥሩ እውቀት ነው ያገኘሁበት። የተለያዩ የአውሮፓን የምግብ አይነቶች አሰራርን በደንብ ቀስሜያለሁ። ጥሩ ጥሩ five star ሆቴሎች ላይ ደግሞ በሁለት ጊዜ ነው በ3 ወር በ3 ወር apprentice የወጣሁት።
በቆይታ ብዙ ልምድ አግኝቻለሁ። በተለይ በተለይ በጣም ጥሩ የምለው ነገር ከሰው መግባባትን፣ ፍቅርና በራስ መተማመንን በይበልጥ ማለት ነው በጣም ተምሬበታለሁ ከድርጅቱ እኔ ከመጣው ሰዓት አንስቶ ማለት ነው። ድርጅቱ ስንጨርስ ደግሞ ተደራጅተን፣ ራሳችን ተደራጅተን እነሱ የስፌት መኪና ሰጥተውን በቤት ውስጥ እንድንሰራ እድል ፈጥረውልናል፣ የስራ እድል ማለት ነው።
ቦስኮ የልጆች ማዕከል በአቅም ማነስ ምክንያት ልጆችና ወጣቶች ጎዳና ላይ እንዳይቀሩ በስሩ በመሰብሰብ የሚያስተምርና ድጋፍ የሚሰጥ ማዕከል ነው። ማዕከሉ በአጫጭር ስልጠናዎች መሰልጠን ለሚፈልጉ ሁሉ እድሉን እንደሚሰጥም ተገልጿል። ለ24ተኛ ጊዜ ተማሪዎችን በተለያዩ ዘርፎች ማስመረቁን አስመልክቶም የቦስኮ ልጆች ማዕከልና የቦስኮ ቴክኒክና ሙያ ስልጠና ተቋም ኃላፊዎች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ለመምህራኖች በዋናነት በጣም ብዙ ስራ ሰርተዋል። በእነሱ ትልቅ ትብብር ነው ተማሪዎች እዚህ ጋር የደረሱት። ወላጆችንም በጣም እናመሰግናለን። ምክንያቱም በወላጆችም ፍቃድና እገዛ ብዙ ተማሪዎች እዚህ ጋር ደርሰዋል። ወላጆቻቸው ባያግዟቸው ሊደርሱ የማይችሉ አሉ። ተማሪዎችም ደግሞ በተለይም የቦስኮ ልጆች ተማሪዎች፣ የውስጥ ተማሪዎች አብዛኛዎቹ በችግርና በተለያዩ ምክንያት ጎዳና ላይ የወጡ ናቸው። ይህንን እድል ሲያገኙ እድሉን ለመጠቀም ያደረጉት ከፍተኛ የሆነ ትብብር የሚያስመሰግን ነው። ስለዚህ እነሱን ሁሉ በአጠቃላይ እንኳን ደስ አላችሁ፣ እንኳን አደረሳችሁ ማለት እወዳለሁኝ።
ተመራቂዎች ባለፈ ተመራቂዎችን ላዘጋጁ ሰዎች የሁሉም ስራ ስለሆነ እግዚአብሔር ይስጥልኝ እላለሁ። እንኳን ደስ አላችሁ እላቸዋለሁ። መምህራኖችን፣ አሰልጣኞችን እንዲሁም የቦስኮ ማህበረሰብን። ከዛ ባለፈ ደግሞ ዛሬ የሚመረቁ ሰልጣኞች የህይወታቸው የመጀመሪያው ምዕራፍ እንዳለቀና የሚቀጥለው ሰፊው ምዕራፍ ከነገ እንደሚጀምር እና አደራዬን የምወጣው ዛሬ የወሰዳችሁትን ኃላፊነት፣ ሙያ እንዲሁም እዳ ከፋዮች ናችሁ። ስለዚህ ለወደፊት የኢትዮጵያ በእናንተ የምትመራ፣ በእናንተ የምትታገዝ፣ በእናንተ ምርቷ ከፍ የሚል እንድትሆን ምኞቴን እገልጻለሁ።
በምረቃው መርሃ ግብርም በኢትዮጵያ የቫቲካን አምባሳደር ሊቀ ጳጳስ አንቷን ካሜሌሪ፣ የሳሌዚያን ማህበር ኃላፊና አባላትን ጨምሮ ጥሪ የተደረገላቸው የመንግስትና የግል ድርጅቶች ተወካዮችም ተገኝተዋል።